እናመራው። ኦሮሚያ ባንክ እንደ ዘውትር ሁሉ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። የማክሮ ኢኮኖሚ ማሻሻያ ኢትዮጵያን የምስራቅ አፍሪካ ቀጠናን በልማት ለማስተሳሰር ያላትን አቅም እንደሚያሳድግ የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። በማክሮ ኢኮኖሚ ማሻሻያው የኢትዮጵያ ኢኮኖሚ በዋና ዋና መለኪያዎች እድገት ማስመዝገቡን ሚኒስትሩ ተናግረዋል። ጌታቸው ባልቻ ተጨማሪ አለው።
የተሟላ ማክሮ ኢኮኖሚ ማሻሻያው ከፍተኛ ቅድመ ዝግጅት ተደርጎበትና ቀደም ሲል ወደ ስራ ከገቡ ማሻሻያዎች ጋር በተጣጣመ መልኩ እየተተገበረ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል። በትግበራውም ባለፉት 3 ወራት የኢትዮጵያ ኢኮኖሚ በዋና ዋና መለኪያዎች ስኬታማ አፈጻጸም ማስመዝገቡን ያስረዱት። ይህም በዚህ ዓመት የታቀደውን የ8.4% የኢኮኖሚ እድገት ለማሳካት የሚያስችል ነው ብለዋል።
ባለፉት 3 ወራት ዋና ዋና የእድገት አመልካቾች በግብርና ዘርፍ፣ በማኑፋክቸሪንግ ዘርፍ፣ በንግድና አገልግሎት ዘርፍ እንዲሁም በዲጂታል ኢኮኖሚ እንቅስቃሴ ያለው ዘርፍ በጣም አበረታች ውጤት ነው ያለው። በአጠቃላይ በኢኮኖሚ ውስጥ ያለው የ energy consumption እያደገ መሆኑ ያሳያል። በአጠቃላይ የሲሚንቶ አቅርቦትም የመሻሻል አዝማሚያው አዳዲስ የሲሚንቶ ፋብሪካዎች ወደ ስራ ከመግባታቸው ጋር ተገናኝቶ የተጠናከረ ያለበት ሁኔታ ነው ያለው። በኢኮኖሚ ውስጥ ያለው የብረት ምርት፣ የብረት import እንዲሁም ጥሩ ነው ያለው። የነዳጅ consumption በኢኮኖሚ ውስጥ ያለው የተሻሻለ ያለበት ሁኔታ ነው የሚያሳየው ማለት ነው። ዘንድሮ ያቀድነውን የኢኮኖሚ እድገት በአስተማማኝ ሁኔታ የምናሳካና የተሻለም ከዛ በላይ የተሻለ እድገት ሊመጣ እንደሚችልም የባለፉት 3 ወራት የእድገት አመልካቾች ያረጋግጣሉ ማለት ነው።
ከዓለም አቀፍ የልማት አጋሮች በታሪክ ከፍተኛ የገንዘብ ድጋፍ መገኘቱን ያስታወሱት የገንዘብ ሚኒስትሩ የውጭ ዕዳ ጫናን ለማቃለል የሚያስችሉ ስኬታማ ድርድሮች መከናወናቸውንም ነው የገለጹት።
በቅርቡም በዓለም ባንክና የዓለም አቀፉ የገንዘብ ድርጅት ዓመታዊ ስብሰባ ላይ የኢትዮጵያ የልዑካን ቡድን ሰፊ ተሳትፎ አድርገዋል። በዚህም ወቅት ከ IMF የስራ ኃላፊዎች፣ ከዓለም ባንክ የስራ ኃላፊዎች፣ ከሌሎች multilateral ና bilateral ተቋማት፣ ከ International Financial Corporation፣ ከ Multilateral Investment Guarantee Agency እንዲሁም በስፍራው ካሉ የተለያዩ አገር የልማት ሚኒስትሮች ሰፊ ውይይት አድርገናል። በዚህም በብዙ ቢሊዮኖች የሚቆጠር የዕዳ እፎይታ ወይም የዕዳ ሽግሽግ፣ የዕዳ ጫና መቀነስ የምናገኝበት ይሆናል ማለት ነው። ስለዚህ አጠቃላይ ማክሮ ኢኮኖሚ ሪፎርሙም የውጭ ዕዳ ጫናችንን ከመቀነስ ረገድ በከፍተኛ ደረጃ ውጤታማ ያለው ስራም እንድንሰራ ያስቻለን፣ ይሄ ደግሞ ለመላው ሕዝቡ፣ ለመላው ኢኮኖሚው፣ ኢትዮጵያ ውስጥ invest ለሚያደርጉ ለማንኛውም ኢንቨስተሮች ከፍተኛ አቅም የሚፈጥር ነው የሚሆነው ማለት ነው።
የኢትዮጵያ ኢኮኖሚ በምስራቅ አፍሪካ ቀዳሚነቱን አሁንም ማስቀጠሉን የገለጹት አቶ አህመድ ሺዴ የተሟላ ማክሮ ኢኮኖሚ ማሻሻያው ሀገሪቱ ቀጠናውን በልማት ለማስተሳሰር ያላትን አቅም ያሳድጋልም ብለዋል።
የኢትዮጵያ ኢኮኖሚ በመጠኑ ከቀጠናው ካሉ ሀገሮች ከፍተኛውን ድርሻ ከያዘ ብዙ ዓመታት ተቆጥረዋል። ስለዚህ የማክሮ ኢኮኖሚ ማሻሻያውን ተከትሎ የኢኮኖሚ እድገት ከመጠናከሩ ጋር ተገናኝቶ የኢትዮጵያ ኢኮኖሚ እድገቷን በመጠበቅ ብቻ ሳይሆን በቀጠናው ኢኮኖሚዎች ላይ ያለው ሚናም የበለጠ እንዲያድግ ይጠበቃል ማለት ነው።
የአፍሪካ ቀንድን በልማት ለማስተሳሰር የዛሬ 5 ዓመት የተመሰረተው initiative ውጤታማ እንዲሆን ኢትዮጵያ ድጋፏን አጠናክራ የምትቀጥል መሆኑንም ገልጸዋል።
Initiative ሲጀመር በክቡር ጠቅላይ ሚኒስትራችን አገራዊ ለውጡ ከተደረገ በኋላ የምስራቅ አፍሪካ ሰላም እና የኢኮኖሚ ትስስር እና የ economic integration ዋነኛ አጀንዳቸው አድርጎ ነው በወቅቱ እስካሁን ድረስም ሲንቀሳቀሱ የነበረው ማለት ነው። ስለዚህ ይሄም ተጠናክሮ እንዲቀጥል ኢትዮጵያ የሰጠች ያለችው የአመራር ሚና ተጠናክሮ የሚቀጥል ይሆናል ማለት ነው። የገንዘብ ሚኒስትሮች ስብስብ initiative ነው። በዋነኛነት ኢኮኖሚ ላይ ነው የሚያተኩረው፣ ልማት ላይ ነው የሚያተኩረው። ስለዚህ ከተሟላ ማክሮ ኢኮኖሚ ማሻሻያ ሪፎርማችን ጋር እጅግ በጣም የተቀናጀ ነው፣ የተሳሰረ ነው።
የተሟላ ማክሮ ኢኮኖሚ ማሻሻያው የኢትዮጵያ ኢኮኖሚ ያሉበትን ችግሮች በመፍታትና እድገቱን በማስቀጠል በኩል ያስገኘውን ውጤት አጠናክሮ የማስቀጠል ስራዎች በትኩረት እንደሚሰሩ የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታውቀዋል።
አሁን አሁን በሀገራችን ምርቶችን ከሀገር ውስጥ ባለፈ የውጭ ገበያን ታሳቢ ባደረገ የጥራት ደረጃ ማምረት ላይ የተጠመዱ ወጣቶች እንዳሉ ተመላክቷል። አትክልትና ፍራፍሬዎችን በኤክስፖርት ደረጃ እያመረቱ ለገበያ በማቅረብ ተጠቃሚ የሚሆኑ ወጣቶችም እየተበራከቱ ነው። ሩት ወርቁ ተጨማሪ አላት።
አዲስ አበባ 40 ኪሎ ሜትር ያህል ተጉዘን በሆለታ ከተማ ተገኝተናል። እንግዲህ እዚህ የተገኘነው ደግሞ አትክልትና ፍራፍሬዎችን እያመረተ በኤክስፖርት ደረጃ እያመረተ ወደ ውጭ የሚልክ የአንድ ወጣት ተሞክሮን እናሳያችኋለን። አብራችሁን ቆዩ። ሰላም ነው?
እንዴት ነሽ? ደህና ነሽ?
ደህና ነህ?
አለን።
ሰላም ነዋ።
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እግዚአብሔር ይመስገን አለን።
አለን፣ እግዚአብሔር ይመስገን። እስኪ መጀመሪያ ስምህንና የምሰራውን ስራ already ማህበር ውስጥ ያለን የስራ ድርሻ ንገረን።
አዎ። ስሜ ዋቅጅራ አለሙ እባላለሁ። የፍሬኒሳን አትክልትና ፍራፍሬ አምራቾች ህብረት ስራ ማህበር ሊቀመንበር ነኝ።
እንግዲህ አሁን አንተ በኤክስፖርት ደረጃ የተለያዩ አትክልትና ፍራፍሬዎችን እንደምታመርት ሰምተን ያንተን ተሞክሮ ለማየት ነው የመጣነው እና እንግዲህ እስካሁን ከዚህ ነው መሰለኝ የሚጀምረው አይደለ?
አዎ፣ አሁን ይሄ የሎሚ fruit ነው። ይሄ ሎሚ በዓለም የሚታወቅ ነው። ዓለም ላይ ጥሩ የሚባሉ ፍሬዎችን scion ኣቸውን ወስደን የእኛን local ተጠቅመን አዳቅለን ለገበያ ወይ ደግሞ ለ site እናወጣለን።
ስለዚህ የእናንተን ለየት የሚያደርገው የተሻሻሉ ዝርያዎችን ከተለያዩ ዓለም አዳቅላችሁ ማምረታችሁ ነው ለየት የሚያደርገው ይሄን ነው ማለት ነው።
አዎ። አንደኛ የተሻለ ዝርያ ምርታማነቱም የተሻለ ነው እና quality ውም እንደዛው ነው እና ጊዜው የሚፈጀው ጊዜ በ10 አመት በ5 አመት የሚደርሰውን ወደ ወራቶች መመለስ ማለት ነው። እንደምታዩ እዚህ ውስጥ ያሉት በወራት እንትን ያሉ ናቸው፣ ግን ፍሬ ያላቸው ፍሬ ጀምረዋል already።
አሁን ይሄ የወራት እድሜ ነው፣ ግን ትልቅ ሆነዋል በጣም።
አዎ፣ ይሄ አሁን የ10 ወር ነው፣ ገና 10 ወሩ ነው እና ከ2 ወር በኋላ አሁን ወደ ገበያ ይወጣል። አሁን ወደ ገበያ መውጣት ይችላሉ። ይሄኛው ለምሳሌ አሁን ሎሚ ነው።
ይሄ ሎሚ ነው።
አዎ፣ ዝርያም የተሻለ ነው አንደኛ እና ያለው acidity ም ከፍ ይላል።
ይገርማል። ትልቅ ነው፣ ብርቱካን ነው የሚመስለው።
ተመራጭ ነው። ተወዳጅ ተፈላጊ የሆነ ዝርያ ከውጭ እናመጣና የኛ ቆምጣጤ እናዳቅላለን። አዳቅለን በአጭር ወር ውስጥ ፍሬም ይሰጣል። እንደምታየው ነው። እዚህም ጀምረዋል።
አሁን ይሄ የደረሰ ነው በቃ
Already ደርሰዋል። አሁን ይሄ ማሳ ላይ ወጥቶ መተከል ይችላል። ለመኖሪያ ቤት ለምናምን size ኡ ከዚህም ሊበልጥ ይችላል።
ከዚህ በላይ ያድጋል ማለት ነው ሲተከል።
ምርታማነቱም ደግሞ ከአንድ ዛፍ ከ40 እስከ 120 ኪሎ ይሰጣል። ያ ማለት በሄክታር ብዙ ነው የሚሆነው ማለት ነው። እኛ totally ብዛት ሰው የሚይዘው የተለያዩ ዘሮች አሉኝ። ከ81 በላይ ዝርያ አለን ከውጭ የምናስመጣ የተሻሻለ ዝርያዎች ማለት ነው። ብዛታቸው ደግሞ እስከ 2 ሚሊዮን የሚሆን ለዚህኛው ዓመት እያዘጋጀን ነው። አሁን የምታያቸው ብርቱካን ናቸው።
ስለዚህ ያሉት ብርቱካን ናቸው።
አዎ፣ ይሄ ብርቱካኑ ከውጭ እንደምታየው ነው። ውስጡ ደግሞ የቪንቶ አይነት color አለው። Blood orange ይባላል እና በጣም ጣፋጭ ነው።
Okay፣ ቀይ ነው ውስጡ፣
ውስጡ ቀይ ነው እና ይሄ አሁን አልበሰለም፣ ገና ይቀረዋል። ቆይ ላሳይሽ እና ስላልበሰለ አይቀነጠስም ቶሎ እና ውስጡ soft ነው፣ በጣም ውሃ አለው። ውስጡን ቀይ ነው።
ቀይ ነው።
አሁን ገና ስላልደረሰ ነው። አሁን ይሄ በጣም ጣፋጭ ነው። ሲጨመቅም አየሻ፣ በጣም ውሃ አለው፣ soft ነው፣ ጣፋጭ ነው።
አዎ በደንብ ነው የሚወጣው።
ታዩ ውሃው ራሱ ችግኝ ላይ ያለ ማለት ነው።
አሁን ይሄ ገና ችግኝ ላይ ያለ ነው ይሄን ያህል ያደገው።
ችግኝ ላይ እና ውስጡም ቀይ ነው ያለው nutrient ኡም በጣም የተሻለ ነው።
ሲተከል ደግሞ በጣም ትልቅ ይሆናል ማለት ነው
ዓለም ላይ ታዋቂ ነው። በጣም ውድ ነው እና በኪሎ እስከ ከ5 ዶላር እስከ 8 ዶላር ይሸጣል በኪሎ ውጪ ላይ።
በኪሎ። አዎ።
አዎ፣ እኛ ሀገር ላይ አታገኝም። ይሄን ችግር ያለው እና ጣሳ ላይ እንደምታየው በአጭር ጊዜ ማፍራት ይችላል እና per ሄክታር ብዙ ኩንታል መስጠት ይችላል እና በጣም አዋጭ ስራም ነው። በስራም ደረጃ orange ሆነ አሁን ያ blood orange ነው። ይሄ ደግሞ sweet orange፣ sweet orange ይባላል።
ይሄ የደረሰ ነው መሰለኝ። ይሄ የደረሰ ነው መሰለኝ።
አሁን እነዚህም ገና ከዚህ የበለጠ ይቀላሉ።
መቅመስ ይቻላል። ይሄን ቁረጠው።
አዎ ይቻላል። እንደምታየው ጣሳ ላይ ነው።
አዎ
መኖሪያ ቤት መደረግ፣ ቢሮ ውስጥ መደረግ የሚቻል ነው። በረንዳ ላይ sunlight እንዲያገኝ ከዛ ላለው አዲስ አበባ ካለው ጋር አይወዳደርም። በጣም soft ነው፣ ውሃ አለው፣ ጣፋጭም ነው።
ይሄ ትልቅ እኮ አሁን ያለንበት ከነርሰሪ ወጥቶ የተተከለበት።
አዎ፣ orchard ወይ ደግሞ ማሳ ይሄ ነው። ይሄ ሰፋ ሰፋ ብሎ የሚቆምበት አካባቢ ነው። ይሄ የሚታየው አንድ ሎሚ አይነት ሰው እዛም የሎሚ አይነት ሌላ አለ። በዚህ ደግሞ ሌሎች አይነት ብርቱካኖች አሉ። የምታያቸው ይሄ እንዳለው ገና 1 አመት ከ2 ወር ናቸው እነዚህ። ተጨማሪ አበባው ለማር ይሆናል። እዚህ ጋር የምታየው ንቦች ዘመናዊ ንቦች አሉት። አበባው ለማር ይሆናል። ውስጡ ደግሞ የምታየው ሳር ለከብቶች ይሆናሉ። ወጣቱ ስራ መስራት አለበት። የስራ ባህሉን መቀየር አለበት። ራሱን መለወጥ አለበት እና ተመሳሳይ ስራ አይነት ሳይሆን ወጣ ያለ ነገር ወጣ ብሎ ስራው ዋጋ ሊያስከፍለው ይችላል፣ challenge ሊሆን ይችላል። እሱ ሁላ ተቋቁሞ እና ወደ ውጤት መምጣት አለበት እላለሁ።
ለነበረን ቆይታ ዋቅጅራ በጣም ነው የምናመሰግነው።
እኔም በጣም አመሰግነው ኢቲቪ እናመሰግናለን።
እናመሰግናለን በጣም።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ119 ብር ከ20 ሳንቲም የተገዛ በ121 ብር ከ58 ሳንቲም የተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ121 ብር ከ30 ሳንቲም እየገዛ በ123 ብር ከ73 ሳንቲም እየሸጠ ነው። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅ ተያያዥ ግብይት መረጃዎችን ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ የያዝናቸው የቢዝነስ ዘገባዎች እነኚህ